ሰላም ሰላም፣ ጤና ይስጥልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። በያላችሁበት በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁኝ። እንግዲህ ሀገራችንን ሰላም ያርግልን፣ ለህዝባችን እንግዲህ ሰላሙን ነገር ያምጣልን እያልኩኝ እንግዲህ ዛሬ እንግዲህ ቪዲዮን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Like like እያደረጋችሁ ቤተሰቦች ደግሞ ቤተሰብ ያልሆናችሁ ሰዎች ደግሞ ቤተሰብ ሆኖ አዳዲስ ነገሮች በምለቅ ሰዓት እንግዲህ የሚደርሳችሁ ይሆናል ማለት ነው። ኢንሻአላህ እስኪ አበረታቱ ማለት ነው። ሁላችሁም ፈልጋለሁኝ። እንግዲህ እንደምታውቁት እንግዲህ ቻናሌ እንግዲህ እምቢ ብሏል። እንግዲህ ያው እስኪ እኔ የምቀውታችሁ ነኝ። እስኪ 4000 አስገቡኝ ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ ወደ ገደለው ስገባ እንግዲህ በአህመድና በፈኪ ነው የመጣሁትኝ። ፈቲ እንግዲህ አህመድ በነገራችሁ ላይ አዲሱን ቀሚሴን ሳበለው ማታ ሸጋ እንትን ነገር ስጓ ጥርስ ፈታ ብላ እንግዲህ ከቻቻ ብላለች እና ፈቲ ይመቻችሁ። ለማንኛውም ማለት ጥሩ ፍቅረኛሞች ያርጋችሁ፣ ለወደፊት ደግሞ ሰርጋችሁን ያብላል። እኛም ሰርጋችሁ እንድንበላ ደስተኞች ነን። ኢንሻአላህ ባላህ ፍቃድ፣ ፍቃዱ የአላህ ሱብሃነሁ ወተዓላ ነው እና እናንተ ትላላችሁ፣ አላህ ደግሞ ያሳካል ማለት ነው። ኢንሻአላህ አው ስበቡን አድርሱ፣ አላህ ሱብሃነሁ ወተዓላ አድርገዋለሁ ያው ስበቡን አድርሱ ብሏል እና ስለዚህ ስበቡን እያደረሳችሁ ነው። እንግዲህ በነገራችን ላይ አህመድ ፈቲን ሲያይ በጣም ይደሰታል። እኔ ለምን እንደው አላውቅም። እሷም ደግሞ ያው ትደሰታለች። እና እነዚህ ልጆች በቅርብ ባልና ሚስት ሳይሆኑ አይቀሩም ብዬ ነበር በፊት። አሁን አሁን ሰው ተወዳጅነትንም እያበረከቱ ነው፣ መወደድንም እያበረከቱ ነው። ብዙ እንግዲህ ያው ብዙ ነገሮችን እያደረጉ ነው። ማሻአላ ብያለሁኝ። አላህ ይጨምርላችሁ። በነገራችን ላይ ፈትዬ አለባበሷን በጣም አደንቀዋለሁ። እኔ ፍቅራቸውን ብቻ ሳይሆን አለባበሳቸውን ምናልባት ግን እዚህ ላይ አንድ ማስረጃ አንዲት ነገር ብቻ ቀንጨብ አድርጌ ልናገር። ሰው ወዷችሁ፣ ህዝብ ቀርቧችሁ፣ ህዝብ አምኗችሁ፣ ሙስሊም ሆናችሁ የውሸት ቪዲዮ አስመስለን አስረግጬ ነው የምነግራችሁ፣ አስመስለን እናድራለን ለዩቱብ ብላችሁ አስመስለን ፍቅረኛሞች ነን ብላችሁ መታችሁ፣ እንደ ፍቅረኛሞች ባልና ሚስት ነን ብላችሁ መታችሁ፣ እየተጠያየቃችሁ እየተላላሳችሁ እንደ ልጅ ቶፊቅና እንደ ሶፊ እንሆናለን ካላችሁ እሱ የህዝብ ሞኝ አይደለም። የራሳችንን ዩቱብ ትተን ለእናንተ ማስታወቂያ የምንሰራው እናንተ እንድታድጉ፣ እናንተ እንድትጋቡ፣ እናንተ እንድትፋቀሩ ነው። ግን ለዩቱብ ለማስመሰል ከሆነ የመጣችሁት እሱ ውርደትን መጨረሻ ላይ መከናነብ ስለሚሆንባችሁ እኔ ይቅርባችሁ ነው የምለው። ይሄ ነው የኔ መልእክት። ይቅርታ አድርጉልኝ፣ እዚህ ጋር ለመናገሬ ይቅርታ፣ በጣም ይቅርታ አድርጉልኝ። እሱ ምንድን መሰላችሁ? ለዩቱብ ብላችሁ ለዩቱብ ማሳደግ ብላችሁ እንደ ባልና ሚስትና እንደ ፍቅረኛ አንድ ላይ ሆናችሁ መታችሁ፣ መጨረሻ ግን እኛ ፍቅረኛሞችም አይደለንም ዘመዳሞች ነን የምትሉ ከሆናችሁ አሁንም በዝምድናችሁና በእህትና በወንድምነት እንጂ ቪዲዮ መስራት ያለባችሁ እንደ ፍቅረኛ ሆናችሁ መታችሁ ይሄን ህዝብ እንዳትበሉት እንዳታጭበረብሩት፣ አላህ የማይወደው ማለት ነው። በሀቆ ነገር የምትሰሩ ከሆናችሁ አዎ ተከታይ ያላችሁ ተወዳጅነትን አፍርታችኋል። መልካም ጋብቻ ብለናል ኢንሻአላህ። ግን እኔ የማልወደው ባህሪ ብዙዎቹ የኢትዮጵያ ዩቱበሮች ውሸታም ናቸው። ውሸታም፣ የገንዘብ ጠመኞች፣ የገንዘብ አስመሳዮች፣ ሌላቸው በገንዘብ የተደፈነ ሌላቸው በገንዘብ የተዘጋ ነው። ተማሩ ከናይመን ተማሩ ከነ ሰዓዳ ዩቱብ አሊና ሰዓዳ ማሻአላህ ተባረከላህ ከነ ላምራ ተማሩ። ከባሎቻቸው ጋር ሆነው ምርጥ ምርጥ ቪዲዮ ይለቃሉ። ከሚስቶቻቸው ጋር ሆነው ምርጥ ምርጥ ቪዲዮ ይለቃሉ። ተወዳጅነትን አፍርተው በሰዓቱ በጊዜው ከሺህ በላዮች የሚቆጠር ገንዘብ እየተከፈላቸው በልተውበታል ዩቱብን። ዛሬ ለዩቱብ ቦታ የላቸውም። ለምን? ለራሳቸው የሆነ ስራ ቁም ነገር አስይዟቸዋል ዩቱብ። ጎሽ እንደዛ ብላችሁ ከሆነ የመጣችሁት እንቀበላችኋለን፣ አምነን እንገድፋችኋለን። አንቺም ፈቲም እንድታድጊ አህመድም ባለቤት ሆኖ ማለት ብዙ ጥያቄዎች ስትጠያየቁ ስላየሁ ነው። በካሜራ ጀርባ እንግዲህ የምትወያዩትን ከዚህ የበለጠ ውይይት ልታደርጉ ትችላላችሁ። ሚዲያ ላይ መታችሁ ጥይቅ፣ ምን አይነት ባል ነው የምትፈልገው አንቺ? ምን አይነት ፈቲ አንድ ያልሻት አባባላለች። እንኳን የኔ የሆንሽ፣ እንኳን የኔ የሆንሽ የሴት እንባ ጠባቂ፣ የሴት እንባ ጠባቂ ፈክዬ፣ የሴት እንባ ጠባቂ መቼም አንዳንድ ሰዎች የሚሉት ነገር አላችሁ። ልጁ ነፍስ ያወቀለው ሰው እና ሀገር የገዛ ሰው ሁለቱ አንድ ነው ተብሏል። በተለይ በተለይ ንግግር የሚያውቅ ሰው እኔ ደስ ይለኛል። በተለይ ካሜራ ጀርባ ላይ ሆኖ በካሜራ መጥቶ አንዳንድ ሰው act አድርጎ የሚናገር ሰው ከአንጀቴ ይገባል። በካሜራ ላይ መጥቶ ደግሞ ንግግር የማያውቅ ሰው አለ። ጎሽ ያንንም ችግር የለም መሰጠት ነው ብለናል። ግን አንድ ምን አይነት ባል ነው የምትፈልጊው ሲላትኝ ገንዘብ አይገዛኝም ብላለች። ይህንን እንዴት አያችሁት? እስኪ commentator ኦች ግለጹልኝ ለእኔ። እኔ ወድጄዋለሁ ይህንን ንግግርሽን። ቆጣ ቆጣ የምትያት ነገር ትንሽ አስቸግራ ነበር። እሷም እየታረምሽ ነው፣ እሱንም አዲስ ስለሆንሽ ነው። አሁን እንግዲህ ሁሉ ነገር ግልጽ ሲሆንልሽ፣ በተለይ ገንዘብ የዩቱብ ብርን ስትበይ ስትቀምሺ በጣም የበላይ ረቀቅ ስለምትይ እንኳን እኔ እንጃ እኔ ምን እንደምላችሁ አላውቅም። ይሄ ንግግር በጣም ተመችቶኛል። በጣም እሺ። ወደ ገደለው ወደ ዋናው ነገሬ ስገባ ምን አይነት ባል ነው የምትወጂው ምናምን ስላትኝ እኔ በገንዘብ አይገዛኝም ባለ ጸባይ ጸባይ ያለው ብላለች። እውነቷን ነው። አዎ ሰርቶ የሚያሳድራት ባለ ጸባይ፣ አብሽሪ ስሪ እንስራ የሚል። በአሁኑ ሰዓት ማለት አንዳንድ ሰዎች ወይንም ቁጭት አለምደው ሊሆን ይችላል፣ ወይንም ደግሞ ቁጭ አድርገህ ካላበላኝ እኔ ወዳና ወዲህ አልሄድም የፈሰሰ ውሃ አላቃናም የሚሉ ሴቶች አሉ። እኔ ከነዛ አንዱ አይደለሁም። ባለቤቴ ጠንካራ ሆኖልኝ ስራ ይዞልኝ ሰርቶልኝ እኔም በጎን አይዞክ እያልኩኝ እሰራለሁ እንጂ እኔ ጠዋት ወጥቶ ማታ የሚገባ ማህበረሰብ ነው ያሳደገኝ። ከዛ ማህበረሰብ የወጣው ሰው ነኝ። ጤፍ እንጀራ በርጎ ለምጅ የበላው ከዛ ማህበረሰብ የወጣው ሰው ነኝ። ጠዋት ጤፍ እንጀራ በርጎ በልተው ማሩንም ቀመስ አድርገው ከቡናውም ከምኑም ብለው ጠዋት ወጥተው ማታ የሚገቡ ቤተሰቦች ናቸው ያሳደጉኝ። እኔም መቀመጥን አልፈልግም። አፈር ለሚበላው ጉልበት ሰርቼ እንዲሄድ ነው የምፈልገው፣ መሞታችን ስለማይቀር ማለት ነው። ግን አንዳንዶቹ የፈሰሰ ውሃ እናቀናም ግዴታ ሰርተህ አብላኝ ብለው ግግም የሚሉ ሰዎችም አሉ። እንደገና ደግሞ ሰርተሽ ወንድን የምታበይ ሴት አፈር አባሽ ያስበላሽ ምናምን እያሉም እነ ሀቢባ ታይተዋል። ግን ሁለታችንም አንተም ስራ እኔም ልስራ እደግ እንደግ የሚባባል ሰው ቢገናኝ እሱ ጥሩ ውጤት ነው። ለልጆቻችሁ መሰላል ስለምትሆኑ background ስለምትሆኑ ጎሽ ይህን ስላልሽ እናመሰግናለን እላለሁ። ለብዙ ወንዶች መማሪያ ይሆናል። አህመድም ደግሞ ጥሩ ባል ነው። አንቺም ደግሞ ፈቲ ጥሩ ሚስት ነሽ ብዬ ነው የማስበው። ስለዚህ ተጋቡልን፣ ተዋደዱ፣ ተፋቀሩ፣ ውለዱ፣ ክበዱ እያልን ደግሞ ወደ 200,000 እንድትገቡ ወይንም ደግሞ ወደ 100,000 እንድገሰግሱ ሁለታችሁም እድሉን እንመኝላችኋለን ማለት ነው። በርቱ፣ ጠንክሩ ነው የምለው። የሰራ ሰው የማይለወጥ የለም። ቁጭ ብሎ ግን አላህ አላህ ካለ ደግሞ ስበቡን ካላደረሰ አላህ ግዴታ ዝም ብሎ ከመሬት አፍሶ ወይም ደግሞ ዱብ አድርጎ የሚሰጥ አይደለም። ለምኑም እሰጣችኋለሁ፣ ስበቡን አድርሱ አለሁኝ እሰጣችኋለሁ፣ እኔ ለባሮቼ አልተኛም ብሏል አላህ ሱብሓነሁ ወተዓላ። ስለዚህ የሚለፋ ሰው ሳይቀየር ሳይለወጥ አይቀርም። እዛው እንደነበረበት ቆሞ ግን ዝም ብሎ ቁጭ ብሎ ግን ዝም ብሎ የሰዎች የሚያይ ከሆነ ሁልጊዜ በጣም አደጋ ነው እሱ። ስለዚህ ይህንን ነው የምለው። እኔም በርቱ ነው የምለው። ግን ይህን ህዝብ ሸውዳችሁ ፍቅረኛሞች ነን ብላችሁ መታችሁ መጨረሻ ላይ ጭብጭብሳ ቀጥቃጭ የምትሉ ከሆናችሁ እሱ ነው አደጋ የሚያስከትለው። እሱ እንዳመሰገናችሁ ይህ ህዝብ እንደወደዳችሁ ካልቀጠላችሁ ውሸት ከሆነ የዛ ጊዜ መፈጥፈጫው ከባድ ነው። ገደሉ ራሱ ይህ ህዝብ የሚወረውርበትን ገደል ራሱ አያውቀው። እንዳትወጡም እንዳትሞቱም አድርጎ ነው የሚከሰክሳችሁ። የእውነት ነው የምላችሁ እና ቀጥሉበት፣ ደስ ትላላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like like እያደረጋችሁ ቤተሰብ ያላችሁ ሰዎች ቤተሰብ